ክርስቶስ ገድለ ተአምር ይህ ነው። ሰባት ተአምር አነባለሁ፣ በአጽንኦት አዳምጡ። የተአምር መቅደም። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አሜን። ቅዱስ ብፁዕ ክቡር የሚሆን የኃያሉ አባታችን የአቡነ እስትንፋሰ ክርስቶስን የተአምር መቅደም እንጽፋለን። ብርሃነ ክርስቶስ የተባለ አባታችን ነው። ከተአምር አስቀድሞ እናንተ የቤተ ክርስቲያን ልጆች የሚነበበውን የአባታችን ተአምር መቅደም በጆሮአችሁ አድምጡ። እግዚአብሔር ይባርካችሁ፣ የዓይናችሁን ልቦና ያብራላችሁ። ይህን የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ከረፍቱ በኋላ ያደረገውን ስሙ። ዛሬም በእግዚአብሔር ዘንድ የተወደደ ከልጅነቱ እስከ እርጅናው በሥጋ ሆነ በሐሳቡ የኃጢአት ትቢያ ያልነካው ንጹሕ ድንግል የሆነ እንደርሱ ያለ የለም። በዘመኑ ቁጥር ልክ እግዚአብሔር ምስጋና ምንም ሳያስታጉል ይጸልያል። እግሮቹ እንደ ዝሆን እግር እስኪያብጡ ድረስ ይቆማል። እጁን ወደ ሰማይ ዘርግቶ ዓይኖቹን ወደ መንበረ ጸባዖት አቅንቶ ይጸልያል። 40 ጾምንም እስኪፈጸም ድረስ ከመሬት ላይ አይቀመጥም። በምንጣፍ ላይ በጎኑ አይተኛም። 40 ጾምን ቆሞ ይፈጽማል እንጂ። ለጉንጮቹ ረፍትን አይሰጥም፣ ለቅንድቦቹ እንቅልፍን አይሰጥም። የጣመውን የላመውን አይመገብም። ሥጋ ወይንንም በአፉ አያስገባም። በራሱ ላይ ምላጭ አይወጣም። ናላው እስኪፈስ ድረስ እንደ መንኮራኩር ይሰግዳል። የሰማይ መላእክት ወደ እርሱ ለመምጣት ሲሽቀዳደሙ ይጨናነቃሉ። ጻድቃንና ሰማዕታት እሱ ካለበት ይሰበሰባሉ። ወደ ተጋድሎ ስቃይ ለመግባት የማትፈራ አርበኛ ነህ። ወደ መጋደል ግባ፣ አንተ ብፁዕ ነህ። ተጋድሎ ለአንተ መልካም ነው። አባ እስከ መጨረሻ ድረስ ወደ ኋላ አትመለስ ይሉታል። ተጋድሎ በእግዚአብሔር ዘንድ ተወዳጅነትን አግኝቷልና ይህ ቅዱስ ጻድቅ ከእግዚአብሔር በታችና ከእመቤታችን በታች ክብር ያለው አባታችን እስትንፋሰ ክርስቶስ ዘወትር እንዲህ ብለው ይመክሩታል። እናንተ በአባታችን ቃል ኪዳን ያመናችሁ ምዕመናን ሆይ፣ እግዚአብሔር አብ ከባሕሪ ልጁ ከወልድና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በምሕረቱ ይጠብቃችሁ። ድውያነ ሥጋን በተአምራቱ ድውያነ ነፍስን በስርየት ይፈውስላችሁ። ሽማግሌዎቻችሁን ዕድሜ ይስጥላችሁ። ልጆቻችሁን ያሳድግላችሁ። ለወጣቶቻችሁ ማስተዋልን ያድልላችሁ። የጤና የሕይወት ዝናብ ያዝንብላችሁ። ዛሬም እንደዚሁ ለስውራን ቅዱሳን መነኮሳት በቆብና በአስኬማ አባት የሆነ ብርሃነ ክርስቶስ የተባለ አባታችን እስትንፋሰ ክርስቶስን አክብሩት። በጸሎቱ ከቃል ኪዳኑ ትድኑ ዘንድ የእርሱን በዓል እንደ ጻድቃን እንደ ሰማዕታት በዓል እንደ እመቤታችን በዓል አክብሩ። ተአምር አንድ። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ አሜን። ከዕለታት በአንድ ቀን አንድ ዓይነ ስውር አባታችን እያስተማረ ሳለ ወደ እሱ መጣና ከአባታችን ቡራኬ ተቀበለ፣ ከእግሩም ወደቀ። አባታችንም በጣቶቹ ዓይኑን በዳሰሰለት ጊዜ ዓይኑ በሩለት። በአካባቢ ያሉ ቁጥራቸው 60 የሆኑ ሰዎችን አየ። በአካባቢ ያሉ ሰዎችን ተአምር አይተው አደነቁ። ሌሎችም የአካባቢ ዓይነ ስውራን መጥተው ተፈውሰዋል። ከሌላም ደግሞ የተፈወሱ አሉ። ብዙዎቹ አይተው የአባታችን እስትንፋሰ ክርስቶስ አምላክ አመሰገኑ። ብዙ ሰዎች ወደ እሱ መጥተው ከበሽታቸው ይፈወሱ ዘንድ፣ ከለምጽ ይነጹ ዘንድ፣ ከኃጢአት በደል ያለባቸውንም ንስሐ ይሰጣቸው ዘንድ፣ አጋንንትን ያለባቸውን ያድናቸው ዘንድ በጸሎቱ ተማጽነው ከእሱ ይባረኩ ዘንድ ወደ እሱ መጡ። እነርሱም የፈለጉትን አገኙ። ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን። ተአምር ሁለት። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለም በእውነት ያለ ሐሰት ይደረግልን። ከዕለታት በአንድ ቀን ሚያዝያ 9 ቀን አንድ ሰው የአባታችን መታሰቢያ ወደሚደረግበት ቦታ ሲሄድ ዳግመኛ ሚስቱ ከልጁ ጋር እንጀራና ወይንን ተሸክማ ስትሄድ በድንገት ከገደሉ በታች ወደቀች። ያን ጊዜ የእስትንፋሰ ክርስቶስ አምላክ አድነኝ ብላ ጮኸች። በዚያን ጊዜ እግሯና እጇ ምንም ሳይሆኑ ዳነች። ወይኑንም ሳይፈስ እንጀራውንም ሳይቆረስ ወጡም ጥቂት እንኳን ሳይፈስ ያቺ ሴት ከአባታችን ተአምር ከልጅቷ ጋር ከተሸከመችው ሸክም ጋር ፈጥና ከልጇ ጋር ተነሳች። ከዚያም እናትና ልጅ የአባታችን ገድሉና ተአምራቱን እያደነቁ በደህና ተሸክመው ሄዱ። እነሱም ወደ አባታችን ገዳም ሂደው መቃብሩና እጅ ነሱና እነሱ በአበምኔት እጅ እንጀራውን ለሰው እንዲቀርብ አደረጉ። ከዚያ ያሉትም ከወደቁ አባታችን በደህና እንዳስነሳቸው ሰምተው አደነቁ። እንጀራ ሰውን አጠገበ፣ ወይኑም አረካ። እንስራውን ለምልክት ከዚያ ተዉት። እስከ ዕለተ ሞታቸውም የአባታችን ዝክር ሲዘክሩ ኖሩ። እንደዚሁ አባታችንም እኛንም ከወደቅንበት ያንሳን፣ ዛሬም ዘወትርም ለዘላለም በእውነት ያለ ሐሰት ይደረግልን። ሶስተኛ ተአምር። ቅዱስ ብፁዕ ከፍ ያለ ንጹሕ ድንግል መምህር የሚሆን የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ዛሬም ዘወትርም ለዘላለሙ ይደረግልን። አባታችን በሞተ ሰው ላይ ያደረገው ድንቅ ተአምራት። አባታችን አቡነ እስትንፋሰ ክርስቶስ በተወለደ በ14 ዓመቱ ዓለምን ንቆ ወደ ገዳም ሄደ። ከዚያ በኋላ የኢትዮጵያን አድባራትና ገዳማትን ዞረ። በጾም በጸሎት በስግደት በመትጋት የምንኩስና ስራ ሁሉ በየገዳማቱ ገብቶ ፈጸመ። ከዚያ በኋላ የሚያርፍበት ቦታ ደብረ አስጋጅን ወይንም ዳውንትን አገኘ። ከወጣ በኋላ በ17 ዓመቱ ፈጽሞ የማይቆጠር ለመናገር የማይቻል ተአምር እያደረገ ከደቀ መዝሙሩ ልብሰ ክርስቶስ ጋር የእግዚአብሔርን መልአክ ቅዱስ ሚካኤል ብርሃነ መስቀል እየመራ ተመልሶ ወደዚህ ገዳም ገባና ከዚያ በረሃ ማንም ሳያቸው መልአከ ሰማይ ህብስት አውርዶ እየመገባቸው አንድ ዓመት ተቀመጡ። ከዕለታት አንድ ቀን ታኅሳስ 8 ታላቅ ተአምር ተደረገ። በዚያች ቀን አንድ ሰው ነበረ። ይኸውም ሰው ዝንጀሮ ወደ እህል እንዳይገባ ከጓደኛው ጋር ከገደል ሲደግም የአባታችንን ድምፅ ሰማ። አባታችንም እየጸለየ ከገደሉ በታች ዋሻ ውስጥ ሳለ ይህ ሰው ከኔ በታች ምንድን ነው ያለው ሰው እኔስ ያለው ሰው ነው ወይስ ጋኔን ብሎ በዚያው ወንጭፍ ድንጋይ ወርውሮ ከመጽሐፉ ላይ አሳረፈ። በዚያን ጊዜ አባታችን ደነገጠ። ይህንን በወንጭፍና ድንጋይ መጥቶ የመጽሐፌን ገበታ የሰበረብኝ ሰው አሳየኝ ብሎ ረጅም ጸሎት ጸለየ። መልአኩም ይህን ሰምቶ ያን ሰው ከገደሉ በታች በፊቱ ወረወረው። ያም ተወርውሮ ወደቀ፣ ወገቡ ተቆረጠ፣ ሰውነቱ በየክፍሉ ተለያይቶ ለየብቻው ወደቀ። ያም ሰው ድንገተኛ የመቅሰፍት ሞት ሞተ። ነፍሱን የጨለማ አጋንንት እያጋፏት እያዳፏት ወሰዷት። አባታችንም ስለዚህ ነገር እጅግ አደነቀ። ዳግመኛም የሞተውን ሰው ያስነሳለት ዘንድ ረጅም ጸሎት ጸለየ። የዚህ በኋላ አዳኝ በሆነች በመስቀል ምልክት በሰውየው ሬሳ ላይ አማተበ። ነፍሱን የያዟትን መላእክተ ጽልመትን ወደ ሲኦሉ ይዘዋት እንዳይሄዱ አጉዞ ከፊት አቆማቸው። ከዚያ በኋላ ፊቱን ወደ ሰማይ አቅንቶ ወደ እግዚአብሔር ጸለየ። ከሞተም ሰው ላይ የራሱን መጠምጠሚያ ጣለበት። ያን ጊዜ ሟቹ ዓይኖቹ አርገበገበ። ከዚያ በኋላ በሞት ወደ ሕይወት መልሶ አስነሳው። ያም ሰው በአባታችን ጸሎት ጥላ ድኖ ምንም እንዳልነካው ጤነኛ ሆኖ በጉልበቱ ወድቆ በፊቱ ሰግዶ ስለመነሳቱ እጁን እግሩን ሳመው። አባታችንም የጻድቃንና የኃጥአን ኑሯቸው እንደምንድን ነው ብሎ ጠየቀው። ያም ሞቶ የተነሳው ሰው በሰማይም በምድር የሆነ ሁሉ ነገረው። ያም ቢጻፍ ኖሮ 150 መዝሙረ ዳዊትን የሚያህል ነው። በእርሱ ጸሎት ሞቶ ስለተነሳ መሞትንና መነሳትን ለማንም አትንገር። ነገር ግን በመጨረሻ ዘመን ይህን ተአምር ይገለጣል። በዚህ ጎዳና ሂድ፣ እሷም ወደ ቤት ታደርሳለች አለው። ያም ሰው ልዑል እግዚአብሔር እያመሰገነ ይህንንም ቅዱስ አባታችን እያደነቀ አስቀድሞ መውደቁና መሞቱን ዳግመኛ መነሳቱን አስቦ በደስታ ጎዳና ሄዶ ከቤቱ ደርሶ ገንዘቡን ሁሉ መጽውቶ ተመልሶ ወደ ገዳም ገባ። አባታችንም በአቡነ እስትንፋሰ ክርስቶስ እጅ መነኮሰ። በእሱም ደቀ መዝሙር ሆኖ ሕጉንና ስርዓቱን ጠብቆ እስከሚያርፍበት ጊዜ ኖረ። ሞቶ ከተነሳ በኋላ በመልካም አገልግሎት 60 ዓመት ኖረ። ጸሎቱ እና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለም። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይሁን፣ ዛሬም ዘወትርም ለዘላለም ይደረግልን። ኮሬብ የሚባል ሀገር ብዙ ዘመን ታሞ በአልጋ ላይ ተኝቶ የሚኖር አንድ ሰው ነበረ። ለዘመዶቹ ወደ አባታችን እስትንፋሰ ክርስቶስ ገዳም ውሰዱኝ፣ ያለ እርሱ የሚፈውሰኝ የለም አለ። በፍጹም ልቦናው አምኖ ይህን በተናገረ ጊዜ ተሸክመው አምጥተው ከአባታችን መቃብር ላይ አስቀመጡት። ያም ታማሚ ሰው አባታችንን ከእጅ ወደቅኩ፣ በጸሎት ተማጸንኩ፣ የታምራት ኃይል በእኔ ላይ ግለጽ፣ ኃጢአተኛ የመሆን የኔን የባሪያህን ልመና ቸል አትበል አለ። ይህንን ብሎ ከአባታችን አቡነ እስትንፋሰ ክርስቶስ ቤተክርስቲያን አጠገብ የምትፈውስ ጠበል ተጠምቆ ተኛ። ሲነሳ በአባታችን አቡነ እስትንፋሰ ክርስቶስ በጸሎቱ ኃይሉ ዳነ። እጆቹና እግሮቹ ቀንተውለት በእግሩ ቆመ። ጉልበቱም እንደ ጎልማሳ ጉልበት ሆነ። ሕዝቡም የተደረገለትን ተአምር አይተው እጅግ እግዚአብሔርን አመሰገኑ። ይህ ጻድቅ ተአምራቱን አሳየን፣ እኛም በጸሎቱ ኃይል ተማጽናል እያሉ አባታችን አቡነ እስትንፋሰ ክርስቶስን አደነቁ። እኛም በጸሎቱ ኃይል ከክፉ ዕለት፣ ከጥፋት ሰዓት፣ ከሚመጣው ዓለም፣ ከገሃነመ እሳት እንድን ዘንድ ተማጽነናል። ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ ዛሬም ዘወትርም ለዘላለሙ አሜን። አምስተኛ ተአምር። የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱ በረከቱ ከእኛ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። ከዕለታት በአንድ ቀን በግንቦት ወር አባታችን እስትንፋሰ ክርስቶስ በብርሃን ሰረገላ ወደ ሰማይ ሲያርግ አንድ ዓይኑ የጠፋ እግሮቹ ልምሾ የሆኑ ሰው አይቶ አባቴ እስትንፋሰ ክርስቶስ በጸሎት ፈውሰኝ ብሎ ተማጸነው። አባታችንም ያን ሰው ባየ ጊዜ አዝኖለት በእጁ ያለውን መሐረብ ወረወረለት። በዚያን ጊዜ ልምሾ የነበሩ እግሮቹ ዳኑ፣ ዓይኑም በራለት። አባታችን እስከ ዕለተ ሞት ለሰው አትንገር አለው። ከዚህ በኋላ አባታችን በነፋስ ሰረገላ ሄዶ የሕያዋን ጻድቃን መኖሪያ ወደምትሆን ወደ ሰማያዊት ኢየሩሳሌም ደረሰ። ከዚያ በኋላ ወደ ጽርሐ አርያም ደርሶ እንዳስለመደው ከ24ቱ ቅዱሳን ከጓደኞቹ ጋር አጠነ። በዚያን ጊዜ ሰማያዊ ኅብስት ከነጻሕሉ ወይንም ከነጽዋው ቀርቦለት በዚያ ቦታ በቀደሰ ጊዜ ጣቶቹ በክርስቶስ ደም ታለሉ፣ ሁለንተናው እንደ እሳት ተንቦገቦገ። በዚያ ሥጋው ደሙንም ተቀበለ። ጌታችንም ለእሱና በዓሉን ላከበሩ መንፈሳውያን ልጆቹ የሰጠውን ሰማያዊት ቤትንም አየ፣ ተረከበ። ይህን ሁሉ አስተካክሎ መላእክትን እየተከታተሉት ወደ ቦታው በሰላም ተመለሰ። ጸሎቱና በረከቱ ከሁላችን ከማህበር ልጆች ጋር ይሁን፣ ዛሬም ዘወትርም ለዘላለም ይደረግልን። ስድስተኛ ተአምር።
የአባታችን የአቡነ እስትንፋሰ ክርስቶስ ተአምሪ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ ይደረግልን። በክፉ በሽታ እግሩን የታመመ አንድ ካህን ነበረ። ብዙ መድኃኒት አድርጎ ምንም ሳይድን ቀረ። ከዚያ በኋላ አባታችን እስትንፋሰ ክርስቶስ ዜና ተአምራቱን ሰምቶ በቃል ኪዳኑ አምኖ በብዙ ድካም ከዚያ ደርሶ በመቃብሩ ቦታ ላይ አፈሩን ወስዶ ገደሉ በተነበበበት ውሃ ለውሶ ቁስሉን ቀባው። በዚያ ጊዜ በአባታችን ጸሎት ከደዌ ዳነ። በዚህ ጊዜ ልቦናው በአባታችን ፍቅር ተነደፈ። የሚያልፈውን ይህን ዓለም ትቶ ይመነኩስ ዘንድ ወደደ። አባታችንም ሌሊት በሕልሙ ተገልጦለት ይህን ዓለም ትተህ ከመነንክ ዕድል ፈንታ ጽዋ ተርታ ከኔ ጋር ይሆናል አለው። ያም ካህን በማግስቱ ይህን ዓለም ትቶ መንኖ ወደ ገዳም ገባና በጾም በጸሎት ተወስኖ ንስሐውን ከፈጸመ በኋላ ሞቶ በአካለ ነፍስ ወደ አባታችን ሄደ። አባታችንም አስቀድሞ ተስፋ እንደሰጠው ወደ ሰማያዊት ቤቱ አስገባው። እግዚአብሔር በአማላጅነቱ በጸሎቱ ሁላችንም ይማረን። ሰባተኛ ተአምር የአባታችን የአቡነ እስትንፋሰ ክርስቶስ ተአምር ነው። ጸሎቱ በረከቱ ከሕዝበ ክርስቲያን ጋር ይሁን፣ ዛሬም ዘወትርም ለዘላለም ይደረግልን። ጠሸት በምትባል ሀገር መላ ሰውነቷ እንደ ድንጋይ እየደረቀ መሄድ መቀመጥ የማትችል የሽንጥ አጥንቷ ከጉልበቷ ጋር እየተጣበቀ አንዲት ሴት ነበረች። መድኃኒትም እናውቃለን የሚሉ ሰዎች ይፈውሷት ዘንድ አልቻሉም። ከዚያ በኋላ በብዙ ለቅሶ ወደ አባታችን እስትንፋሰ ክርስቶስ ተማጽና በአባታችን አማላጅነት ከያዛት ደዌ ፈጥና ዳነች። ጸሎቱ በረከቱ ከእኛ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።
ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር።
እግዚአብሔርን አመስግኑ ቸር ነውና።